ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰንበታችሁ? ቤተሰቦች፣ እንግዲህ ይህ መረጃ በኢትዮጵያ አቆጣጠር ወደ ሌሊት 9 ሰዓት አካባቢ የተለቀቀ መረጃ ነው። እንግዲህ ከሀገር ውጭ ያላችሁ ደግሞ የእናንተ ስንት ሰዓት እንደሆነ አላውቅም እና like እያደረጋችሁ ጀምሩልኝ። ይህንን መረጃ ሁላችሁም like like በማድረግ ጀምሩልኝ። ምክንያቱም መረጃው እንዲዳረስ ስለምፈልግ ማለት ነው። ይሄን ሰዓት እንግዲህ ከዚህ በኋላ ባለው ለመልቀቅ አስቤያለሁ። ስለዚህ በደንብ አድርጋችሁ ትብብራችሁን በማሳየት፣ አጋርነታችሁን በማሳየት ከጎኔ ቆሙ። በደንብ አድርጋችሁ share በማድረግ ጀምሩልኝ። ወደ እንግዲህ ብዙ ሐሰተኛ የሆኑ አጥማቂያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየገቡ እየበዙ ይገኛሉ። ብዙ ነገሮችን እየተመለከትን እንገኛለን። አንዳንዴ የምንመለከታቸው ነገሮች የሚያሳዝኑ ናቸው። ድፍረት የተሞሉባቸው ነገሮችንም እያየን ነው። ነገሮች ይታለፋሉ በዝምታ፣ አሁን አሁን መስመር እየሳቱ ይገኛሉ። ምንድን ነው የሚለውን ነገር አሳያችኋለሁ። ነገር ግን ይህን መረጃ የምትመለከቱ ኦርቶዶክሳውያን በቀናነት ነው ሀሳብ የምትሰጡን። ይህንን ሀሳብ፣ ይህንን ቪዲዮ ለእናንተ ሳቀርብ ጥላቻ ወይም ያልተገባ ነገር ኖሮኝ አይደለም። በአባቶቻችን አስቀድመው በነበሩ አባቶቻችን ያልነበረ፣ ቤተ ክርስቲያን ፍጹም ያላወጀችውና የማታደርገው ነገር ሆኖ ስናይ፣ በተለይ ቅዱስ ጳውሎስም እንደተናገረ እንግዳ የሆነ ስብከት የሰማይ መላእክት እንኳን ቢሰብክላችሁ አትቀበሉ፣ እኛ ከሰበክንላችሁ ውጪ እንደተባለ፣ ለዓይናችን አዲስ የሆነ ነገር፣ ለጆሮአችን አዲስ የሆነ ነገር፣ በቤተ ክርስቲያን ታሪክ ውስጥ ያልነበረ ነገር ስንመለከትና ስናይ በዝምታ ማለፍ የለብንም። ስለዚህ ድምጻችንን ልናሰማ፣ ልንቃወም፣ ቅሬታችንን ልናቀርብ ይገባል። ለምን? ይህች ቤተ ክርስቲያን ህብረታዊት ናት። የቀደሙ አባቶቻችን አስቀድሞ መላእክት፣ ከዛ ነቢያት፣ ከዛ ሐዋርያት፣ ከዛ ሰማዕታት፣ ከዛ ሊቃውንት ያሉበት፣ ከዛ አሁን ደግሞ በዚህ ዘመን ያለን እኛ ምእመናን ያለንበት ህብረታዊ ናት። የነዚህ ሁሉ ስብስብ ቤተክርስቲያን ናት። በነዛ ዘመን ሁሉ ያልነበረ ታሪክ በእኛ ዘመን መጥቶ ሊደረግ ሊገባ አይችልም። ስለዚህ የምናየውን ነገር እንቃወማለን። ለምን? አላየንም፣ አልሰማንም፣ ያልነበረ ስለሆነ ማለት ነው። እና ከዚህ አንጻር ነው አሁን የምንቃወመው። እንግዲህ አጥማቂ ዮሐንስን እናውቃቸዋለን። ከእሳቸው ጋር የተገናኙትን መረጃዎች ነው የማስደምጣችሁ። በተለይ በሀገር አሜሪካ ያላችሁ እንደውም አዎ እያደመጥን ነው የሚሉ ነገሮችን ብታስቀምጡልኝ ደስ ይለኛል። በተለይ አሜሪካ ላይ ያላችሁ ማለት ነው። ይህ መረጃ በደንብ ይበልጥኑ እናንተን የሚነካ ስለሆነ፣ እንዲሁም በአጠቃላይ ከሀገር ውጭ ያላችሁ፣ ከኢትዮጵያ ውጭ ያላችሁ አብዛኛዎቻችሁ እናንተን ይመለከታል። እህቶች ወንድሞቼ፣ ምናልባት ይህን የምትደግፉ ካላችሁ በፍጹም ቀናነት አስተውላችሁ ተመልከቱ። በጣም በተረጋጋ መንፈስ እናስተውል። አሁን ይሄን ነገሩን አታዙሩት። ጥበብ ስለተሰጣቸው፣ እውቀት በቅናት ነው ምናምን የሚባሉ ነገሮችን አትጻፉ። ምክንያቱም አንድ አባት ከፍ ብሎ ቢታይ ለእኛ ነው ክብሩ ሞገሱ። ነገር ግን የምንቃወመው ያልነበረ ነገር ሆኖ ስላየነው ነው። በርካታ አባቶቻችን ዛሬም ድረስ በጉባኤ ቤት የሚያስተምሩ ሊቃውንት እንኳን ሳይቀር በርካቶቹ ተቃውመዋል። ዛሬም በርካታ መምህራን በየአውደ ምሕረቱ ሲቃወሙ ነበረ። በየሚዲያውም ተቃውመናል። ለምን ሲባል እንግዳ የሆነ ነገር፣ ያልነበረ ያላየነው ነገር ነው ያየን ያለ ነው። እኛ ኦርቶዶክሳውያን ሰው ተከታይ አይደለንም። ሰው ተከታይ አይደለንም። ከዛ አንጻር ተመልከቱ እንጂ ነገሩን አጠምዝዙት። በጣም በሰከነ መንፈስ እናድምጥ። እኚህ ሁሉ አባቶቻችን ሊቃውንት መምህራን ሲናገሩ ካልሰማን እና እምቢኝ ብለን ከቆምን ስህተቱ ከማን ነው የሚለው ነገር አያጠራጥርም። ለማንኛውም ቪዲዮ ላጋራላችሁ። ውጭ ሆናችሁ የምትመለከቱ ግን ከዚህ ቦታ ሆኜ የሰማው ነው የሚሉ ነገሮችን ብታስቀምጡ በደንብ መረጃው መዳረሱን ምልክት ስለሚሰጠኝ ብትጽፉልኝ የተሻለ ነው። እንከታተል ግን።
ተሰምቷል ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። የጻድቃን ከተማ የበረሃው ለምለም ወንቅሸት ገብርኤል ታምረኛው ገዳም ፈውሱ ታምራቱ የልማቱ ስራ ፈጥኖ ገሰገሰ በዓለም ላይ አበራ ዝናው በዓለም ተሰማ።
አዳምጡ እዚህ ላይ።
ያው በረሃው።
ታሪክ ስለሰራው ተራራ ደርምሼ ገዳም ስላቀና ዲያብሎስ በቅናት ትሞታለህ ቢልም ገብርኤል ከኔ ጋር ነው፣ ሰይጣን ኃይል የለውም። ዝናው በዓለም ተሰማ። ዝናው በዓለም ተሰማ። ዝናው በዓለም ተሰማ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለወንቅሸት ገብርኤል ነግሬው ነበረ። ላይሰዲቱ ማርያም ነግሬያት ነበረ። አጋንንት ሲወጡ ዕውሩ ሲያበራ የሰው ልጅ ሲፈወስ ሁሉም በየተራ የወንቅሸት ገብርኤል በድምቀት አበራ።
ይኸው ሲያስጮህ
ገና ዘምራለሁ ከመላእክት ጋራ።
ይሄ አሁን ጸሐፊ ነው። እውነት የኦርቶዶክስ ሊቃውንቶች ይህን መጽሐፍ አይተው ወዲያውኑ ቀደው አያቃጥሉትም እያልኩ እያንገሸገሸኝ አንብቤያለሁ፣ እያፈርኩኝ። ስለዚህ አሁን በደንብ እንሰራለን ማለት ነው። ከዛ በተረፈ ምን ጠቀሙ እነዚህ ሰዎች ልንገራችሁ። አብዛኛው ወደ ፕሮቴስታንት የሄደው ህዝብ፣ ወደ ምንፍቅናው አዳራሽ የሄደው ህዝብ ቤት የሚያስቀድስና ቤተክርስቲያን የሚያውቅ አይደለም። በእነዚህ በሐሰተኛ ልምምድ especially አማራ ክልልም አዲስ አበባ ላይ ልንገራችሁ research ኦርቶዶክስን የሚያውቃት አይደለም የሚሄደው። ኦርቶዶክስን ያወቀ አይሄድም፣ አይሄድም። ስለዚህ እነዚህ ሰዎችን የተከተለ ነው። እንትና አክስትሽ ይመሳሰላል እኮ በነገራችን ላይ በደንብ ስሙ። በአጎትክ የተሰራ ይላል፣ እዛ በሆነ ሰው የተሰራብህ ይላል። እነ ግርማም በሆነ ሰው የተሰራብህ በሆነ ሰው ተፈታሃል ይለውና ከዛ በኋላ ግን ሀሳቡ አልተፈታም፣ ጭንቅላቱ አልተፈታም። ሰውየውን ባየ ጊዜ፣ ጎረቤቱን ባየ ጊዜ እንትን ይላል። በቂም በጸብ በምናምን ቅዳሴ ራሱ ይከለከላል። ወቀሳ አላ ቅዳሴ ትዝ ይላችኋል አለ። ሲቀደስ እኮ የሚነገሩ ነገሮች አሉ። ሁሌ የሚያስደነግጥ አደራ እግዚአብሔር ሆይ የምለው በክፋት ቆሞ ያለ ቢኖር ከባልንጀራው ጋር ጸብ ምናምን ያለው ያስደነግጠናል። ስለዚህ እነዚህ ሰዎች ልክ እንደ ፕሮቴስታንቱ the same ልምምድ ነው። ስለዚህ እዚህ ጋር አረካ ሲሉ ደግሞ ወደ እነ ጩፋ ጋር ይሄዳሉ። እነ ጩፋ ጋር ይሄዳሉ። ለልዩ ኢየሱስ አተላልፎ ይሰጣሉ። ከዛ በኋላ ኦርቶዶክስ ነበርኩ ይላሉ። እንገናቸው ኦርቶዶክስ ተዋሕዶን በአግባቡ ወቁ። አሁን የምንጀምራቸው ነገሮች አሉ። ከዚህ በፊት ልክ እንዳደረግናቸው አምስቱ አዕማደ ሚስጥራት፣ ሰባቱ ቤተክርስቲያን የቤተክርስቲያን ሚስጥራት እናነሳለን። ከዚህ በፊት እንደተደረጉ ማለት ነው። ካለዛ ግን በቃ እኔ ግርማን ከጩፋ ለይቼው አላውቅም፣ አላይም። ዮሐንስን ከጩፋ ያው እኮ የትላንቱ ቪዲዮ አምጪ፣ የትላንቱ ቪዲዮ የለችም ያች ልጅ። ጀምረናል ማጥመቅ አለ፣ ጀምረናል ቅዳሴ እኮ አላለም። እሺ ኦርቶዶክስ ነበርኩ ይለናል አንድ ሰው። እሺ ትዝታው ነው የትዝታውን እንትን ያደረገ ጥሩ ነው። ኦርቶዶክስ ከነበርክ ና ግባ፣ ይኸው ግባ ብለናል። በነበርኩ ጨዋታ የለም። እሺ አብሳላት እሴ ያሳየኝ የግርማን የአባ ዮሐንስን ጀምረናል የሚለው ለአንቺ ካልተላከ ነይ ግቢ እህታችን።
እሺ ላክልኝ ብንዬ።
እሺ ግባ ግባ፣ ኦርቶዶክስ ነበርኩ የምትል ና ግባ፣ ና ግባ። እሺ ኦርቶዶክስ ከነበርክ በእውነት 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 ይኸው ደጋግመን ጠራነ። በፉከራ የለም ኦርቶዶክስ ነበርኩ ማለት ምን የትኛው ዶግማ ላይ ያስወጣ? ግባ የምንል ለዛ ነው። ነበርኩ ማለት የትኛው ና የለም እኮ ይኸው አይገባም። ይኸው ስንቴ ለመን ነው አይገባም። ትዙ አሁን ኦርቶዶክስ ነበርኩ አሁን ዶግማን ያስወጣኝ ሲል ሰምታችሁ ታውቃላችሁ? በጉ ዶግማን ያወጣው አይደለም፣ አይደለም። እነዚህ ሰዎችም አሁን ለምሳሌ እርግጠኛ ሆኜ የምነግራችሁ መልካም ነገር እንሰማለን ብያችኋለሁ። ይሄ ውሳኔ ሲወሰን አባ ዮሐንስ ምን የሚሉ ይመስላችኋል? ምን አገባችሁ አጠምቃለሁ በገዛ አዳራሼ። ልክ አሁን ላስ ቬጋስ ግርሚቾ እያጠመቀ እንዳለ ማለት ነው። ያ ነው የሚያደርገው። ይሄን እውነት ነው የምነግራችሁ። ለምሳሌ ካናዳ ተጠርተዋል። እነ ሄኖክ እና ግርማ አላቸው ፕሮግራም። ሄኖክ እና ግርማ ያላቸው ፕሮግራም ቤተ ክርስቲያን ውስጥ ነው። በቃ እኔ ፈሪ ሰው አልወድም። Mute አድርጉት። ከአንተ በፊት ኦርቶዶክስ ነበርኩ ይላል። ግባ እንጠያየቅ። እኔ ከፕሮቴስታንት አይደል ወደ ኦርቶዶክስ የመጣሁት። እዚህ ግባ። ጀግንነት እዛ ላይ ነው። ምን ተረድተን የወጣው ምን አግኝተህ እና ቤተ ክርስቲያን ውስጥ ነው አሁን እነ ግርማ ያዘጋጁት። አሳይን አዳራሹን፣ ፖስተራቸውን እናመጣለን። ስለዚህ የእነዚህ ሰዎች አካሄድ ቤተ ክርስቲያንን ጎድቶታል። የህዝበ ምዕመኑን ገንዘብ ሰብስበው ለራሳቸው ድሎት ይጠቀሙበታል። ንስሐ አባት ሳይሆኑ በነገራችን ላይ ለድሎታቸው ይጠቀሙበታል። የቤተ ክርስቲያን ህዝቡን ከቤተ ክርስቲያን ያስቀሩታል። አይታችኋል አይደለም? አሁን ትላንትና ግርማ አልነበረም አይደለ? እዛ የሚያጠምቅበት ቦታ ሰው የለም። አያችሁ። ግርማ ግን አለ ከተባለ ሰው ቅዳሴ አይመጣም። የግርማን ሊያቫጆ ፍለጋ መቁጠሪያ መደብደብ ይመጣል። አያችሁ፣ የቤተ ክርስቲያናዊ ልምምድ አይደለም እነዚህ ሰዎች የያዙት የምንለው ለዛ ነው። ይኸው አሁን ለምሳሌ ይህ ሰውዬ ፕሮግራሙን ጀምረናል ነው የሚለው ወይንስ እንጀምራለን ነው የሚለው? እስኪ ስሙት። ቀሲስ ይፍቱ ይባርኩ። እንኳን ደህና መጡ።
እግዚአብሔር ፍታ፣ እግዚአብሔር ይባርክ። ፍቅረ ኢየሱስ፣ መምህር ዘላለም፣ ቃል ኪዳን፣ አብሳላት፣ ዘማሪት ኤልሳ ገብረ ማርያም፣ ስምህ የማይነበበኝ አንተ እየፈተንከኝ ነው። አንተ ልጅ unapologetically ልበለው እንደዚያ ወይንስ
ስም ያውጡልኝ እስቲ ቀሲስ።
ለምንድን ነው የምትፈትነኝ? ለምንድን ነው ግን? አባ ዮሐንስ ብያለሁ።
ኧረ ቀሲስ ምን በደልኩት?
ቀሲስ እየፍቱኝ ባርኩኝ።
አባ ዮሐንስ
ደከሙት እንጂ የስም አይነት
የእሳቸውን ዊግ እኮ ነው የሚያክለው ስሙ። ስምህ እኮ በቃ ተቸገርን እኮ።
ይቆረጣል፣ የእሳቸው ይላጫል በደረቁ።
አይ እሱ አይቀርም፣ ለምርመራ እንዲቀርብ ተብሏል እኮ እዚህ ቴክሳስ ውሳኔ ላይ አንደኛው ፀጉራቸው ተጣርቶ
ከደበበ ዲኤንኤ ጋር አብረን ነው የምንልከው።
አዎ በዘር ይመሳሰላሉ። አይ ፍቅረ ኢየሱስ ቀጥልሽ።
እሺ አሁን በደንብ ስሙኝ። እንጀምር። አሁን እንግዲህ ቤተ ቆይ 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 ስሙ። አሁን እኚህ ሰው ጀምረናል ነው የሚሉት። እንግዲህ ገና ቤተክርስቲያኖቹ አልተጀመረም ተብሏል አይደለ? እኚህ ሰው ግን ጀምረናል ነው የሚሉት፣ እንጀምራለን ነው የሚሉት። በደንብ ስሙ። አሁን ጀምር ይላል።
ለመኑ mute ነሽ።
እንግዲህ ክቡራንና ክቡራት ታዳሚዎቻችን የሰው ሕይወት ብርቱ ሰልፍ አይደለም።
በምድር ላይ መጽሐፈ ኢዮብ። ቤተክርስቲያናችን መግቢያው እዚህ ነው የሚገባው። ቤተክርስቲያናችንም መጠኗም ስፋቷም ይህን ትመስላለች። ያው እንግዲህ ሰዎችም አንዳንድ እያሉ በነበረው አገልግሎት በነበራቸው ልክ እየመጡ ሲገለገሉ ይገኛሉ። አገልግሎቱ ተጀምሯል። እንጂ አይዟቸው፣ አይክበዳቸው። ታዲያም የዮርዳኖስ የወንቅሸት ቅዱስ ገብርኤል አንድነት ገዳምንም እኮ እንዲህ ነው የጀመርነው። እንዲህ በዜሮ ተነስተን የሽፍቶችን የወንበዴዎችን ቦታ የቀማኞችን ቦታ ደም የሚፈስበት በሬ
እሺ ይጀመራል ነው ያሉት፣ ተጀምሯል ነው ያሉት? መልሱልኝ፣ አሁን ጻፉልኝ ከታች። ጀምረናል ነው ያሉት፣ ይጀመራል። ብፁዕነታቸው መጥተው ይጀምራል፣ ቡራኬ ይሰጣሉ፣ ጽላት ተጀምሯል ነው ያሉት፣ ይጀመራል ነው ያሉት? እርግጠኛውን የምነግራችሁ መልካም ነገር እንሰማለን ዛሬ። እርግጠኛውን የምነግራችሁ ማለት ነው። እንደደረሰኝ አሳውቃችኋለሁ። ምናልባት ሰዓቱ ጊዜው እንትን ሊሆንብን ይችላል፣ ግን community ላይ ተከታተሉኛላችሁ ብዬ ተስፋ አደርጋለሁ። ቲክቶክ እንኳን ካለፈ ማለት ነው። ስለዚህ ተጀምሯል ነው እያሉ ያሉት። ለቤተ ክርስቲያን አይገዙም። የቤተ ክርስቲያንን ንብረት ከግለሰብ ጀምሮ ግለሰብ ከሚሰጠው ወደ እግዚአብሔር ቤት ወደ ከሚያቀርበው ገንዘብ ስጦታ ጭምር ወስደውታል። የግል ጥቅም አድርገውታል። አያችሁ። ስለዚህ እሱ የብፁዕ አባቶቻችንን ቡራኬ አይጠብቅም። ጆን ጀምሯል። ከአማራችሁ መቀጥቀጥ ሂዱ ተቀጥቀጡ፣ ጀምር ያለው ብሏል። አያችሁ።
በነገራችን ላይ ፍቅረ ኢየሱስ።
አቤት አባታችን።
አንድ ነገር ልናገር ከይቅርታ ጋር። ይቅርታ መምህር ዘላለም ይቅርታ። የዚህ ጉዳይ መነሻ ሀሳቡ ይሄ የገዙት church ማለት ነው የግለሰቦች በግለሰብ ስም የነበረ ነው። So ሲሸጡ ውስጥ ለውስጥ ከሰውየው ጋራ መጀመሪያም የገዙት church ዋሴ ገብርኤል የሚባለው ግንኙነት ከአባ ዮሐንስ ጋር ለመጀመሪያ የጀመረው እሱ ነው እና አሁን find out ሲደረግ እንደ cosigner ሆኖ ስማቸው ተገኝቷል። የዚሁ የገብርኤሎች እንዳሉ በውስጥ እና በቀጣይ መታየት ያለባቸው ብዬ የማስባቸው በጣም important ነገሮችን ልንገርህ። ቀደምም በተወሰነ ስታነሳው ስለነበረ እዚህ በውጭ ሀገር የሚኖሩ አብያተ ክርስቲያናት ችግር ነው የምነግርህ። ሶስት አይነት ቤተክርስቲያኖች ነው ያሉት። በጣም ከ110 የማይሞሉ፣ I don't think so ከ110 እውነት ለመናገር በቃለ ዓዋዲ የሚመሩ ናቸው። ቃለ ዓዋዲ ማለት እንግዲህ ቅዱስ ሲኖዶስ መመሪያ እንደወረደ የሚያስተላልፍበት፣ ጠቅላይ ቤተ ክህነት መመሪያ የሚቀበሉ፣ የሀገረ ስብከቱ ሊቀ ጳጳስ ሙሉ ስልጣን ያለው፣ በሰበካ ጉባኤ የሚዋቀር፣ የቤተ ክርስቲያኑ አስተዳዳሪ ካህን የሆነበት ነው። ወይም መነኩሴ ሊሆን ይችላል። ስልጣነ ክህነት ያለው ሰው አስተዳዳሪ ይሆናል። ከዚያ ምክትል ሊቀመንበር ይኖራል። የምዕመናን ተወካይ ሆኖ የሚመረጥ ጸሐፊ ምናምን የሚባሉ ያሉት ልክ ኢትዮጵያ ውስጥ እንዳሉት ማለት ነው። አንደኛው ይሄ ነው። ሁለተኛው በቦርድ የሚመሰረት ነው። Member ኦች ናቸው authority ያላቸው ስልጣን።
በነገራችን ላይ የመጀመሪያው ቃለ ዓዋዲው ንብረቱ በሆነ አጋጣሚ አባላቱ በሕይወት ባይኖሩ፣ ቢሰደዱ፣ ያ ንብረት ተሽጦ ቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ በሙሉ ስልጣን ኖሯት ሀብቱን እሷ የምትጠቀምበት ነው የሚሆነው። ይሄ በጣም ቆንጆ ነገር ነው ማለት ነው። ሁለተኛው board system ነው። Board system የተወሰኑ አባላት በስማቸው ነው ቸርቹ፣ የቸርቹ ባለቤቶች እነሱ ናቸው እና ቃለ ዓዋዲውን አይቀበሉም። Authority ስልጣን ያላቸው እነሱ ናቸው። ስሙን የቤተክርስቲያኗን ይጠቀማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ይጠቀማሉ። ሊቀ ጳጳሱን ስሙን ይጠራሉ። የሆነ ጠንከር ያለ መመሪያ ካመጣና የሆነ ነገር እነሱ የማይማቻቸው ከሆነ ግን reject ማድረግ ይችላሉ። Anytime። በሆነ አጋጣሚ ቸርቹ ወይ ዕዳ ኖሮበት ወይ ዕዳ ከዕዳም ነፃ ሆኖና ችግር ቢመጣ ባለቤቶቹ እነዚያ ግለሰቦች ናቸው። ቤተክርስቲያኗ ምንም አይነት መብት የላትም፣ አይመለከታትም። የአሜሪካ መንግስትም ሆነ የሌሎቹ የሚያውቀው ባለቤቶቹ owner ኦቹ ሌሎች ስለሆኑ ውስጥ city ውስጥ የሚገባው license ኡ ሌሎቹን ነው የሚያውቀው እንጂ ቤተክርስቲያኗን አያውቃትም። Okay፣ ይሄ በጣም አደገኛ ነገር ነው by the way። ሶስተኛው ግለሰቦች በግለሰቦች በስማቸው pastoral rule ጠብቀው የሚሄዱ ናቸው። Okay፣ license ኡ የግላቸው የቄሱ ወይንም መነኩሴም ከሆነ የመነኩሴው ነው። ልክ እኔ አሁን ለምሳሌ ቤት አለኝ። ቤቴን ወደ church license አውጥቼ በሶስት በአራት ምዕመናን መጀመር እችላለሁኝ። በቃ የጸሎት ቤቴ ነው፣ church ነው ብዬ ራሴን እከፍተዋለሁ። ከዛ ሰው መምጣት ይጀምራል። እያንዳንዱ ግለሰብ የሚከፍለው ለእኔ ነው። በስሙ ዝም ብዬ ሰበካ ጉባኤ ልለው እችላለሁ ወይ ቦርድ ልና ሰበካ ጉባኤ የምትለዋ ስለሆነች ሻል ያለች ስም ያላት ሰው trust የሚያደርገኝ ሰበካ ጉባኤ ብዬ መምህር ዘላለም ጸሐፊ፣ ቢንያም ምክትል ሊቀመንበር፣ አብሳላት ምናምን ብዬ አቋቁማለሁኝ። Okay፣ እናንተ joker ናችሁ። በቃ መመሪያውን የሚተላለፈውን ቃለ ዓዋዲው ላይ ያለውን በሙሉ እየወጣችሁ ታወራላችሁ፣ ትናገራላችሁ። City ውስጥ ይሄ church የሚታወቀው በእኔ ስም ነው። ዲበኩሉ በላይ ስመኝ የሚል ነው። በቃ የሆነ ችግር ቢመጣና ተጠያቂነት transparency and accountability ቢመጣ መንግስት ይመጣና እንደውስ እናንተ ምን አገባችሁ ብሎ እናንተን ጥርግርግ አድርጎ ነው የሚያባራችሁ። አያውቃችሁም። So service fee ያቸውን እየከፈላችሁ ዝም ብላችሁ ምዕመኑን በቃ ቤተክርስቲያን ነው የሚመስለው ማለት እንደ ኢትዮጵያ እየመሰላቸው እየመጡ ሙዳየ ምጽዋቱን ምኑን ምኑም በቃ አባል ክፍያውን ይከፍላሉ። በየወሩ ክፍያቸውን አስራታቸውን ይከፍላሉ። Finally ግን የሆነ ነገር ቢመጣ ያ ገንዘብ በሙሉ አስራቱ ምናምኑ ምናምኑ ኦዲት የለውም ምን የለውም፣ ለእኔ ነው የሚከፈለው ማለት ነው። So የሆነ እንደዚህ አሁን ሰሞኑን እንደ ደቢ ያለ ነገር ሲፈጠር እንደውስ ምን አገባህ? እኔ እኮ ህጋዊ property ው የኔ ነው። Property tax ይከፍላሉ። By the way በየአመቱ ለ property tax የሚባል ለዚያ ለንብረቱ tax ትከፍላለህ። የምትከፍለው በአንተ ስም ነው። Okay፣ መንግስት የሚያውቀው በአንተ ስም ስለሆነ property tax የሚከፍለውን ሰው ነው የሚያውቀው እንጂ ሌሎቹን አያውቅም። By the way እንደው የሆነ እንኳ ችግር እንኳ ቢፈጠር እንደው even የኢንሹራንስ ሰው ቢጎዳ እዚያ church አገልግሎቱ ላይ ግለሰቡ ነው ተጠያቂ የሚሆነው by the way። ስለዚህ እነዚህ 10% ቃለ ዓዋዲውን ተከትለው የሚሄዱ በጣም ጥቂት ናቸው። እኔ 10% እንደው እንዳትደነግጡ ብዬ ነው። ስለዚህ አንደኛ ለዚህ ሁሉ ተጠያቂ ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከላይ ጀምሮ እስከታች ከጳጳሳት ጀምሮ እስከ ቅዱስ ሲኖዶስ ያለው ችግር ነው ይሄ ችግር። ምክንያቱም መዋቅሩን ማስተካከል አለባቸው። ይሄ መደረግ አለበት። ብፁዓን ሊቃነ ጳጳሳት ተመድበው ሲመጡ ይህንን ማስተካከል አለባቸው። ሰበካ ጉባኤ ማስመረጥ አለባቸው። ደብዳቤ መጻፍ አለባቸው። ቤተክርስቲያን የሚገባትን ነገር ማድረግ አለባት። መዋቅሩን የጠበቀ ነገር መኖር አለበት። አበው ሊቃነ ጳጳሳት እዚህ ውጭ ሀገር ላይ የእነሱን interest ብቻ ነው የሚጠብቁት። አንዳንድ ብፁዓን አበው ሊቃነ ጳጳሳት ወዲያው አንድነቱ እንደመጣ ለማስተካከል ሲሞክሩ ሌሎቹ አድርባይ ሆኑ። አይ ከቦርድ ጋር እዚያው ተስማምቼ ብኖር ነው የሚሻለኝ፣ ቅያሬ ቢመጣ እኔ መቀየር አይፈልጉም። By the way አያችሁ፣ አሁን እንግዲህ በቃለ ዓዋዲው የሚመሩ ከሆኑ እነዚህ ቦርዶች ምናምን ምናምን ሊቃነ ጳጳሳት መለዋወጥ መቀየር አለ። ሲኖዶስ ሊቀያየራቸው ይችላል። ጠቅላይ ቤተ ክህነት ማለት እነዚህ ጳጳሳቱ። ስለዚህ መቀየር አይፈልጉም። ደሞዛቸው የሚከፈላቸው ከቦርድ ስለሆነ ቦርዱ መደራደሪያ አድርገው ጳጳስ አለን ለማለት እነሱን ብቻ እየተንከባከበ እንዲያኖር ነው የሚፈልጉት። ስለዚህ በቃለ ዓዋዲ እንዲመራ ራሱ ጳጳሳቱ አይፈልጉም። ከረር ያለ ነገር ሲመጣባቸው ሲኖዶሱን የራሱ ጉዳይ ይሉና ከቦርድ ጋር ተስማምተው ቁጭ ማለት ነው የሚፈልጉት እንጂ ከዚህ ተነስተህ ሂድና ደቡብ ጎንደር ወይንም ምስራቅ ጎጃም ወይ ወሎ የሆነ ቦታ ላይ ሊቀ ጳጳስ ሁኑ ቢባሉ መሄድ አይፈልጉም። መሄድ አይፈልጉም። በቃለ ዓዋዲው ከሚመሰረት church ከሆነ ግን ህዝቡም አያስቀራቸውም፣ ሰበካ ጉባኤውም አያስቀርም። ሊቀ ጳጳስም ከተመደበ ተመደበ ነው በቀጥታ። አሁን ግን የእኛ ጳጳስ ከተወሰዱብን በዚህ ጳጳስ አንመራም ይላሉ የአሜሪካ ቦርዶች ማለት ነው። ባለፈው ቅዱስ ሲኖዶስ የሆነ የሆነ ውሳኔ ሲወስን እንዲያውም እኛ እነ አቡነ ገሌን አናቀም ወደ ማለት ሁሉ ተሄዶ ነበር። So ይሄ መስተካከል አለበት። ብፁዓን አበው ሊቃነ ጳጳሳት ይህንን ማስተካከል አለባችሁ። ምን እየሰራችሁ ነው? ለምንድን ነው በቃለ ዓዋዲው አብያተ ክርስቲያናት እንዲተዳደሩ፣ ቤተ ክርስቲያን ባለቤትነቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትሆን ለምንድን ነው የማታደርጉት? ለምንድን ነው የማታደርጉት? ይህንን በቀጣይ invest ይደረጋል። ስለዚህ እያንዳንዳችሁ አሜሪካ፣ በተለይ በአሜሪካ የምትኖሩ ምዕመናን የምትሄዱበት ቤተክርስቲያን በቃለ ዓዋዲ የሚመራ ነው ወይ ብላችሁ ጠይቁ። ምን አገባሽ ምን አገባህ ነው የምትባለው። አሁን እንደ ሰሞኑ ያለ ችግር እንዳይፈታ ጠይቁ። አለበለዚያ አባል ሆናችሁ አትክፈሉ። ለምን ትከፍላላችሁ? በቃለ ዓዋዲ የማትመርጡባት፣ የማትመረጡባት፣ መብታችሁን የማታስከብሩበት ለግለሰብ ለምንድን ነው ክፍያ የምትከፍሉት? ለምንድን ነው ክፍያችሁን ለቤተ ክርስቲያን አስራታችሁን የማትከፍሉት? ለምንድን ነው ለአባ ገሌ ለቀስዬ እየወሰዳችሁ ገንዘባችሁ የምትከፍሉት? ለምንድን ነው? ለምን የቤተ ክርስቲያን ገንዘብ በቤተ ክርስቲያን ስም ወደ ግል company ወደ ግል ኪስ ለምን ይገባል? Yes፣ ለምንድን ነው በቃለ ዓዋዲው ቤተ ክርስቲያኗ እንድትመራ ለምንድን ነው የማይደረገው? አይ ለዚህ ሀገር እኮ ቃል እኔ እየተዳደርኩበት ነው። ይኸው 10 ምናምን ዓመቴ ነው። Okay፣ ቃለ ዓዋዲው በጣም ምቹ ነው፣ ማድረግ ይቻላል። ይኸው ምሳሌ የራሴ ያለውኝ። ስለዚህ ወደፊት ይሄ investigate መደረግ አለበት። ቤተክርስቲያኗ ጠንካራ ሆና በኢትዮጵያ ኦርቶዶክስ በስሟ መነገድ አይችሉም። እዚያው ወይንም እምቢ ካሉ፣ አንመራም ካሉ እዚያው እንደ ፕሮቴስታንት ስም ያውጡና የከበደ church፣ የቶሎሳ church፣ የሀጎስ church ማለት ይችላሉ። ስሟን ግን ማስከበር ቤተክርስቲያን ትችላለች፣ መብቷ ነው። ኦርቶዶክስ ተዋሕዶ ብሎ መክፈት አይቻልም። ለምሳሌ አባ መዓዛ የሚባሉ ዲሲ ያሉ በምንፍቅና ክህነታቸው ተይዞ አሁንም ይቀድሳሉ። Because he is the owner። ክህነታቸው ተይዟል። አሁንም ድረስ ግን እየቀደሱ ነው። ለምን? ቸርቹ የራሳቸው ነው። የኢትዮጵያ አቡነ ፋኑኤል አያዙበትም። The same ደቤ ያደረገው ይሄን ነው። By the way ሌሎቹም ቸርቾች አሉ፣ እንመጣለን፣ ጠብቁ። ይሄ መስተካከል አለበት። አሁን ልባቸው እየመታ ነው፣ rhythm ኣቸው ጨምሯል። አስተካክሉ። ሃይማኖት አይደለም ምን ያደርግላችኋል? ሌላ ስራ ሰርታችሁ ደሞዛችሁን አግኙ። ቤተ ክርስቲያን ውስጥ ምዕመናን እንደው ምን አገባችሁ? ምዕመናን እንደው ለእውነት ለመናገር ለምን መክፈላችሁ አይቀር ደሞዝተኛ አይደላችሁ። ለምንድን ነው በቤተ ክርስቲያን ሀብቱ ንብረቱ ህንፃ ቤተ ክርስቲያኑ ለቤተ ክርስቲያኗ እንዳይሆን የምትከለክሉት ለምንድን ነው? ለምንድን ነው? ምን ሊቀርባችሁ ነው? ለምን ምቀኛ ትሆናላችሁ? ለምን ቤተ ክርስቲያኗ ሀብት ንብረቱ የራሷ እንዳይሆን ለምን ትፈልጋላችሁ? የሆነ ነገር accident ቢመጣ ምን አለበት የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ብትጠቀምበት? ለምን በአየር ላይ ሌላ መንግስት እንዲወርሰው ታደርጋላችሁ ንብረቱ? At least ባለቤትነቷ የሆነ ነገር ቢመጣ የዚህ ቤተክርስቲያን ባለቤትነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ብላችሁ at least ምን አለበት እንደው እንትን ብትሉ።
እና ለዚህ ተባባሪ ምዕመናን ራሳችሁ ጭምር ናችሁ። አትጠይቁም። የሚገርማችሁ 10 ዓመት 20 ዓመት ምርጫ አድርገው የማያውቁ አሉ። ምርጫ ሰበካ ጉባኤ ቦርድ እንኳ ምርጫ የማያደርጉ፣ ሰበካ ጉባኤ ምርጫ የማያደርጉ why? ለምንድነው ምርጫ የማይካሄደው? ለምንድነው መልቀቅ የማይፈልጉት? ምን እያገኙ ነው? ጥቅም አለው ማለት ነው። ሰበካ ጉባኤ ሆኖ መስራት ማለት እኔ አሁን ባለሁበት ደብር ሰበካ ጉባኤ ምርጫ ሳስመርጥ አልሆንም የሚለው ነው የሚበዛ። ቋሚ ሆኜ በደንብ ይሄ መተከታትዬ መስራት በጣም የስራ ጫና አለብኝ፣ አልችልም፣ እኔ ቤተክርስቲያን አገልግሎት እበድላለሁ ምናምን ነው የሚለው ሰው። ምክንያቱም ጥቅም የለውም። መንፈሳዊ ጥቅም እንጂ ስጋዊ ጥቅም የለም። እዚያ እኛ ቤተክርስቲያን ውስጥ ምዕመናን አገልግለው የእግዚአብሔርን በረከት ከመቀበል፣ ከቤተ ክርስቲያን የሚገኘውን መንፈሳዊ በረከትና ሰማያዊ በረከት ከመቀበል ውጭ ምንም አይነት ጥቅም ስለሌለ በየ3 ዓመቱ ምርጫ እናካሄዳለን በቃለ ዓዋዲው። በስንት መከራ ነው፣ በቃ በምርጫ ነው መሆን አለባቸው፣ ግዴታቸው ነው እያልን ነው። ልክ 3 ዓመት ሲመጣ አስቀድመው ራሳቸውን ያዘጋጃሉ። ምክንያቱም ቃለ ዓዋዲው ከአንድ ወር በፊት ቅስቀሳ ይካሄድ ይላል። እራሳቸው ሰበካ ጉባኤዎች ናቸው መቀስቀስ የሚጀምሩት ጊዜያቸው ሲደርስ፣ እነማን ይቀመጡ፣ እነማን ይግቡ ይሆን፣ እነማን ሁለተኛ ደግሞ የመመረጥ መብት አላቸው። ደግመው ላለመመረጥ የሚያደርጉት ትግል ትግል አይደለም። ለምን? መንፈሳዊ ጥቅም ብቻ ነው ከቤተ ክርስቲያን የሚገኘው። ደግሞ ሌሎች ይግቡና ይህን በረከት ይሳተፉ ይላሉ። አስራ ምናምን ዓመት በፍጹም ምርጫ አድርገው የማያውቁ አሉ። Why, why? ለምን? ይሄንን ጠይቁ። ብፁዓን አበው ሊቃነ ጳጳሳት እባካችሁ ስራ ስሩ። እንደኛ ሌላ ስራ ስሩ። የአሜሪካ ቤተክርስቲያን በየቀኑ office አይገባበት። At least በቃለ ዓዋዲ እንዲመራ አብያተ ክርስቲያናት ማድረግ ለምን ተሳናችሁ? ለምን? ይህ እኮ አመፅ እኮ ነው፣ እግዚአብሔር የሚያውቀው። ይህ እኮ አለመታዘዝ እኮ ነው፣ ነውር እኮ ነው። አሁን የቴክሳሱ ጉዳይ አብያተ ክርስቲያናቱ እንዳለ በሙሉ አንቀበልም፣ ትክክል አይደለም እያሉ ሙጭጭ እንደው አንድ ነውረኛ ቀበሮ ባይተው ጋራ በሰላም ነው። ይሄ ጤንነት ነው? ይሄ አብያተ ክርስቲያናቱ ይሄ ትክክል አይደለም፣ ቤተክርስቲያንን የሚበጠብጥ ነው፣ አውደልዳይ ነው ይሄ ሰውዬ። እዛ ደው ጎንደር ውስጥ ሊቃውንቱ ሲያባላ ሲያቀጣቀጥ የኖረ ሰው ነው። ማን ያርዳ የነበረ ምንትን ማን ይናገር የቀበረ ይባላል። ሰውየውን የሚያውቁት ያሳደጉት ሰዎች ሊቃውንቱ እየጮሁ እዚህ ደግሞ ኧረ እኛ መበጥበጥ አንፈልግም፣ ሰላማችን እንፈልጋለን። ቴክሳስ የሰላም ሀገረ ስብከት ነው፣ የሚወደድ ሀገረ ስብከት ነው። አንፈልግም፣ ይህንን ሰውዬ አታምጡ፣ አንፈልግም፣ እዚያው ጣጣውን እዚያው ይጨርስ ሲባል ብቻቸውን ሙጭጭ ብለው ይህ እኮ በጣም እኮ አመፅ እኮ ነው። እውነት ለመናገር እኔ ብፁዓን አበው ሊቃነ ጳጳሳት ይሄ ካላናደደን እንደው በምን ልንናደድባችሁ እንችላለን? እውነት ለመናገር ወይ በቃለ ዓዋዲ ቤተክርስቲያን እንዲመራ ምንድን ነው ስራችሁ ራሱ? እኔ ጳጳስ መሆናችሁ ራሱ እኔ ግራ ይገባኛል። ምን ልትሰሩ ነው? መዋቅሯን ካላስጠበቃችሁ፣ office ካልገባችሁ፣ ካልፈረማችሁ፣ እንደማይፈርሙ ታውቃላችሁ። አስተዳዳሪዎች እኮ ቸክ ላይ እኮ አይፈርሙ። ቦርድ ፈርሞ የሚሰጣቸውን የፍርፋሪ እየተቀበሉ ከመኖር ምንም authority ታውቃላችሁ። አስተዳዳሪ የሚባል ስም አላቸው። ስብሰባ ላይ silence ናቸው። ድምፀ ታቅቦ ላይ ቁጭ ሁለት በቦርድ መካከል ጸብ ሲነሳ ለማስታረቅ ብቻ ነው እንጂ ከዚያ በተለይ ምን መተንፈስ የማይችሉ እቃ ሮቦት ተንፍስ ሲባል የሚተነፍስ አንዳንዱ ማለት ነው። ቄሱ ቁጭ ይላል፣ ጸሎት ያደርጋል፣ በጸሎት ይዘጋል፣ ይከፍታል። ከዚያ በተረፈ ስብሰባውን የሚመራው ምዕመን ነው። Shame on you። ምን አይነት እና እንደዚህ እኔ የእውነት እግዚአብሔር ምስክሬ ነው። እኔ አንድ ሞራል የሚባል ነገር እንደው አንዳንዴ እኔ ምንድን ነው ይህንን እናስተካክል ሲባል ኧረ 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 ከባድ ነው እንዴ! ቢያባርረኝስ ቦርዱ ደሞዜን ቢያግደኝስ? ከዚያ አስተዳዳሪ ሆነው ሙታል። የምን አስተዳዳሪ ነው? ፈርመህ እንኳ ደሞዝክን የማትቀበል፣ ምንም እንኳ ምን እየተፈጠረ እንደሆነ የማታውቅ ስለ ቤተክርስቲያኑ አስተዳዳሪ። አስተዳዳሪ የሆንከው ለምንድን ነው? ቅዳሴ ለመቀደስ፣ ተፈሲ ማርያም ለማለት እዚያች ውስጥ እዚያ ያለ በቃ ይሄ ነው አለቃ የሚባለው አሜሪካ እሱ ነው። ምዕመኑ ደግሞ ገብቶ ስለማይቀድስ at least ይችል አክብሯል እንጂ እኮ እንዲያውም ቀደም ሲል ቅዳሴውን ያዝ ያዝ አድርጎት አሳጥሮት ይላሉና ይሄ አሉ። ይሄ በደርግም በአፄዎቹ ጊዜ አሁን የአፄዎቹ እያለቁ ነው። በሩ እያንኳኩ ቅዳሴው ይጠር፣ ምነው አስረዘማችሁት? Warning። ይሄ shame on you፣ የእውነቴን ነው። እኔ ማፈር አለባችሁ። ቤተክርስቲያኗ at least አንድ ስትሆን መዋቅሯን እንዲስተካከል አለማድረግ በጣም ነውር ነው። ስለዚህ በየ state ኡ ያላችሁ የምትሄዱበት ቤተክርስቲያን በቃለ ዓዋዲው ይመራል። City ው ውስጥ ባለቤቱ ማን ነው? እነማን ናቸው? ስማቸው እዚያ ውስጥ ያሉት ባለቤቶቹ እነሱ ናቸው። Okay፣ እዚያ ውስጥ መተዳደሪያው bylaw ምን ይላል? ህጉ ምንድን ነው የሚለው? ምርጫ ይካሄዳል። ለምንድነው ምርጫ የማያካሂዱት? በየ3 ዓመቱ ምርጫ መካሄድ አለበት። ለምንድን ነው አዳዲስ ሰዎች ለምንድን ነው የማይገቡት? Alright፣ ይሄንን አይ መቼም ልባችሁ rhythm እየመታ ነው ያለው። በጣም በደም ግፊታችሁ እየጨመረ እንደሆነ ይገባኛል። ግን ቀጣይ እንቅስቃሴ ይሄን ብታደርገው ለማለት ነው። Thank you።
ቃለ ሕይወት ያሰማልን ቀሲስ። እውነት ነው። የሚቀጥለው ሳምንት የምናነሳቸው ማለት ከጉዳቱ አይደለም የምንነሳው። ይሄው የደበበ ጉዳትን እኮ እያየነው ነው ቀሲስዬ። ደበበ ቀሲስ ደበበ ቅድም ያነሷቸው አባት አሉ፣ ያነሳቸው አባት አሉ እና እሳቸውም እንግዲህ እንደዚህ ታግደው ክህነታቸው ተይዞ ይሄው እየቀደሱ አሉ። ስለዚህ ማንም በቃ የቅድስት ቤተክርስቲያን ጉዳይ ግዴታ ቢዝነስ ካላሰበ ቤተክርስቲያንን ለባለቤቱ መልሱ በቃ። ስለዚህ እርስ በእርሳችሁ እየተሿሿማችሁ እንትን የምትሉበት ነገር አያዋጣም። በነገራችን ላይ ለዘራችሁም ከባድ ነው፣ ለዘራችሁም ይጎዳችኋል። በነገራችን ላይ ቤተክርስቲያን የክርስቶስ ነች። በቃ ለምን ቤተክርስቲያን ደግሞ በዚህ ጉዳይ ላይ ማየት አለባት። እንግዲህ እንደዚህ ሰዎች ክህነታቸው ሲያዝ ምን አገባችሁ ብለው ቅዳሴ የሚያደርጉ ከሆነ በሕግ አግባብ እንደገና ህዝበ ምዕመኑ ከየትም ብሎ ባወጣው ገንዘብ እንትን ባደረገው ገንዘብ በእንዲህ ሁኔታ አሁን እውነት ለመናገር ስንት ሰዎች የሆኑ እነ ቀሲስ ደበበ ጋር ያለውን ታሪክ የሚያውቁት? እዚህ ከቀሲስ ደበበ ጋር ያላችሁ ሰዎች እዚህ 77 ቁጥር ጻፉ፣ 77 ቁጥር ጻፉ፣ 77 ቁጥር ጻፉ ካላችሁ ቀሲስ ደበበ ጋር ቤተ ክርስቲያኒቱ በደበበ ስም 100% እንደሆነች እዛ ገባ ደግሞ እዛ ገባ ዶክተር የማይገባበት ቦታ የለም። እዛም ገባ።
እንግዲህ ወደ ዳላስ ሄደው እንደምናስታውሳቸው እዚህ ኢትዮጵያ ላይ ነበሩ። ከዛ በኋላ ወደ ሀገር አሜሪካ አንዷ state ዳላስ ላይ ሄደው ደግሞ ቤተክርስቲያን ከፍቻለሁ አይነት ነገሮችን ነው ሲያደርጉ የነበሩ። ተቃውሞች እየበዙ ነው። የሀገር ስብከቱ ሊቀ ጳጳስ ጉዳዩ እንዲመለከት ምእመናን ድምጻቸውን እያሰሙ ነው። ሐሰተኛ አጥማቂያን የሚባሉ ነገሮችን ልንቃወም ይገባል፣ የማያዳግም ስለሆነ ማለት ነው። እንዲያ ነገሮችን በቀላሉ መመልከት አለብን ብዬ አላስብም። በነጻነት ሀሳቦቻችሁን አስቀምጡልኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛ ነው። ትብብራችሁን አጋርነታችሁን አሳዩ ያልኩኝ እሰነባበታለሁኝ። እግዚአብሔር ያክብርልኝ። ተሰነባበትን።